ጤና ይስጥልን። የ13 ዓመት ልጅ ከመደብር ዳቦ ሲሰርቅ እጅ ከፈንጅ ተያዘ። በተያዘበት ሊያመልጥ ሲሞክር የመደብሩ መደርደሪያ ወድቆ ተሰበረ። ዳኛው የወንጀሉን ዝርዝር ሰማና ልጁን እንዲህ ሲል ጠየቀው። የሆነ ነገር ማለትም ዳቦ ሰርቀህ ነበር? ልጁ እያፈረ አዎ ሰርቄያለሁ አለ። ዳኛው ለምን ብለው ጠየቁት። ልጁ አስፈልጎኝ የሚል መልስ ሰጣቸው። ዳኛው መግዛት አትችልም ነበር? ልጁ ገንዘብ አልነበረኝማ። ዳኛው ከቤተሰብህ ለምን አትወስድም? ልጁ እናት ብቻ ናት ያለችኝ፣ እሷም በጠና ታማ እቤት እቤት። እንባው ሲቃው አቋረጠው። ዳኛው ምንም ስራ የለህም? ልጁ መኪና አጥበት እሰራ ነበር። ነገር ግን እናቴን ለማስታመም አንድ ቀን ከስራ ስቀር የመኪና ማጠቢያ ባለቤቱ አባረረኝ። ዳኛው ሌሎች እንዲረዱህ አልጠየቅም? ልጁ ቀጠለ። በጠዋት ነው ከቤት ወጣሁት። እንዲረዱኝ 50 የሚሆኑ ሰዎች ጋር ሄጄ ነበር። አንድም የሚረዳኝ ሰው ግን ፈቃደኛ ሆኖ አላገኘሁም። በቃ መጨረሻ ላይ ይህንን መጥፎ ውሳኔ ወሰንኩ። ጥያቄው ሲጠናቀቅ ዳኛው ውሳኔ ማስተላለፍ ጀመረ። ውሳኔ መዶሻው ተመታ። ዳቦ መስረቅ፣ በተለይ የተራበ ልጅ ዳቦ መስረቅ እጅግ በጣም አሳፋሪ ወንጀል ነው። እናም እኛ ሁላችንም የዚህ ወንጀል ተጠያቂ ነን። እኔን ጨምሮ ከዚህ ቤት ውስጥ ያላችሁ በሙሉ ወንጀለኛና ተጠያቂ ነን። ስለዚህ እያንዳንዱ በዚህ ችሎት ላይ የታደመና እዚህ ቤት ውስጥ ያለ $10 እንዲከፍል ፍርድ ቤቱ ወስኗል። ማንም ሰው ሳይከፍል መውጣት አይችልም በማለት $10 ከኪሱ አውጥቶ ወረቀት ላይ መመዝገብ ጀመረ። በተጨማሪም ዳቦ ቤቱ የተራበ ልጅ ለፖሊስ አሳልፎ በመስጠቱ $1000 እንዲከፍል ውሳኔ አስተላለፉ። የ24 ሰዓት ይህ በ24 ሰዓት ውስጥ ካልተፈጸመ ፍርድ ቤቱ ዳቦ መደብሩን ያሳሽጋል። ፖሊስም የተራበ ልጅ ፍርድ ቤት በማቅረቡ $1000 እንዲቀጣ ተወሰነበት። የተወሰነለትን ገንዘብ ለልጁ ካስረከበ በኋላ ፍርድ ቤቱ ልጁን ሕዝብ ፊት ይቅርታ ጠየቀው። የዳኛውን ውሳኔ ከሰሙ በኋላ በችሎት ላይ የነበሩ ታዳሚዎች ሁሉ በእንባ ተራጩ። የልጁ እጅ ላይ የነበረው ሰንሰለት ተፈታለት። ዳኛው እንባ እየተናነቀው ሲያወራ ልጁ ያይ ነበር። በእኛ ማህበረሰብ ውስጥ ያለ የፍትህ ስርዓት ግን ምን ይመስላል? የተራበ ልጅ ዳቦ ሰርቆ ቢያዝ ወንጀሉም እፍረቱም ለህዝብ ነው። ይህ መልእክት ልብህን ከነካ እባክህ ለአንድ ሰው ዳቦ ግዛ። አንተ እያለህ ሌላው ጾም ማደር የለበትም። በዙሪያ ካሉ ከብዙዎች መካከል ቢያንስ ለአንድ ሰው ያቅምህን አድርግ። ሰው ለመርዳት ሰው መሆን በቂ ነው ብሎን አደል ቢንያምስ። እንበርታ፣ በርቱ።